السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين። أما بعد። ይህ የዕለተ ጅሙዓ ረቢዕ ታኒ 3 1436 የቁርአን ፕሮግራማችን። ባለፈው ሳምንት ደርሳችን ላይ መኻሪጀል ሑሩፍ ማለት ምን ማለት እንደሆነ፣ የአረብኛ ፊደሎች ከስንት ስፍራ ከስንት ቦታ እንደሚወጡ ጠቅሰን እስከ ዘጠነኛው የፊደል መውጫ ድረስ አይተናል። ዛሬ ሁለተኛውን ክፍልና የመጨረሻውን የመኻሪጀል ሑሩፍ ትምህርት ለማየት እንሞክራለን። 10ኛው የፊደል መውጫ ስፍራ የምላሳችን ጫፍ ነው። የምላሳችን ጫፍ ነው። ከዚህ ከምላሳችን ጫፍ በዛ ያሉ ፊደሎች ይወጣሉ። በሚከተለው መልኩ በዝርዝር ይታያሉ። ከምላሳችን ጫፍ ከሚወጡ ፊደሎች አንዱ ከላም ፊደል መውጫ ዝቅ ብሎ ከምላሳችን ጫፍና እንደዚሁ ከላይኛው ጥርሳችን ድድ ጋር በመተባበር ኑን ፊደል ትወጣለች። ኑን ፊደል ትወጣለች። ይህቺ ኑን በግልጽ የምትነበበዋ ስትሆን ነው ከዚህ ቦታ የምትወጣው። ኢኽፋ የምትደረገዋ ኢድጋም የምትደረገዋ ኑን ስትሆን ደግሞ የምትወጣው ከአፍንጫችን ከላይኛው አካል ነው። ምክንያቱም ጉና የሚወጣው ከአፍንጫችን ነው። 11ኛው የፊደል መውጫ ስፍራ ከምላሳችን ጫፍ ሆኖ ከጀርባ በኩሉ የሚወጣ ፊደል አለ። እነሆ ሐርፈ ራ ነው። ራ ፊደል ከዚህ ይወጣል። ከኑን ትንሽ ወደ ውስጥ ገባ ይላል። ኑንና ራ መውጫቸው ተቀራራቢ ነው። ራ ሲሆን ትንሽ ምላሳችን ወደ ኋላ ይሄዳል። ኑን ሲሆን ደግሞ ወደ ፊት ለፊት ጠጋ ያለ ይሆናል። 12ኛው የፊደል መውጫ ስፍራ ከምላሳችን ጫፍ ከላይኛው አካል ሲሆን ከሁለት ፊት ለፊት ያሉ የላይኛው ጥርሶቻችን ስራቸው ጋር ወይም ደግሞ ድዳቸው ጋር በመተባበር የሚከተሉ ፊደሎች ይወጣሉ። አንደኛው ታ፣ ሁለተኛው ዳል፣ ሶስተኛው ጣ ናቸው። እነዚህ ሶስት ፊደሎች ከምላሳችን ጫፉ ከላይኛው አካል ጋር ከፊት ለፊት ካሉ ከሁለት ጥርሶች ድድ ጋር በመተባበር የሚወጡ ፊደሎች ናቸው። አንደኛው ጣ ነው፣ ሁለተኛው ዳል ነው፣ ሶስተኛው ታ ነው። እነዚህ ፊደሎች መውጫቸው ተቀራራቢ ነው። አንዳንዴ ተከታትለው ሲመጡ አንዱ በሌላኛው ኢድጋም የሚደረግበት አጋጣሚ ይኖራል። ይሄ ወደፊት ስለ አልሑክሙ አልሙተጃኒሰይን አልሙተሻቢሂን አልሙተማሲለይን ስናጠና የሚመጣ ይሆናል ኢንሻአላህ ተዓላ። 13ኛው የፊደል መውጫ አሁንም ከምላስ ጫፍ ሲሆን በላይኛው ጥርሳችንና በታችኛው ጥርሳችን መሃል ሆኖ ምላሳችን ትንሽ ወደ ታች ዝቅ ያለ ሆኖ የሚወጡ ፊደሎች አሉ። እነዚህም ሷድ፣ ሲንና ዛይ ናቸው። ሷድ፣ ሲንና ዛይ ናቸው። እነዚህ ከምላሳችን ከፊተኛው አካሉ የሚወጡ ናቸው። በከፊል ምላሳችን ወደ ታችኛው ጥርሳችን ጫን ያለ ሆኖ የሚወጡ ፊደሎች ናቸው። 14ኛው አሁንም ከምላስ ጫፍ የሚወጣ ሲሆን የላይኛው ጥርሳችን ጋር በመተባበር ነው። ከምላስ ጫፍ ከላይኛው ጥርሳችን ጋር በመተባበር የሚወጡ ፊደሎች አሉ። እነዚህም ዛ፣ ዛልና ሳ ናቸው። ዛ ከጣ በኋላ ያለው ፊደል ማለት ነው። ዛል ከዳል በኋላ ያለችዋ ፊደል ማለት ነው። ሳ ከታ በኋላ ያለችዋ ፊደል። እነዚህ ብዙ ሰው ስህተት ላይ የሚወድቅባቸው ፊደሎች ናቸው። ዛል ነው የምንለው፣ ሳ ነው የምንለው፣ ዛ ነው የምንለው። መሆን ያለበት ይሄ ነው። ላኪን ዛል ሲባል እንሰማለን፣ ሳ ሲባል እንሰማለን። እንደዚሁ ከጣ ቀጥሎ ያለችዋን ዛንም ዛ ሲሉት እንሰማለን። እነዚህ ሶስቱ ፊደሎች ትኩረት ይሻሉ። ምንጊዜም እነዚህ ሶስቱን ፊደሎች ስናነብ ምላሳችን በሁለት ጥርሶቻችን መሃል ወደ ውጭ ይወጣል። የላይኛው ጥርሳችን ጫን ይለዋል። 15ኛው የፊደል መውጫ ስፍራ የታችኛው ከንፈራችን ከላይኛው ጥርሳችን ጋር በመተባበር ፋ ይወጣል። የታችኛው ከንፈራችን ጥርሳችን የፊት ለፊት የላይኛው ጥርሳችን ጋር በመተባበር ፋ ፊደል ይወጣል። 16ኛው መውጫ ሁለቱ ከንፈሮቻችን አብረው አንድ ላይ በመሆን ባና ሚም ዋው ፊደል ይወጣሉ። ባና ሚም ዋው ፊደል ይወጣሉ። ባና ሚም በሚነበቡበት ጊዜ ከንፈር ሙሉ በሙሉ ተዘግቶ ይሆናል፣ ተጣብቆ ይሆናል። ዋው በሚነበብበት ጊዜ ከንፈራችን በከፊል ክፍት ሆኖ ሀዋ አየር ይተላለፋል። እነዚህ ፊደሎች አልሑሩፍ አሸፈዊያ በመባል ይታወቃሉ። ከከንፈር የሚወጡ ፊደሎች ስለሆኑ ማለት ነው። 17ኛና የመጨረሻው ፊደል መውጫ ስፍር ኸይሹም ነው። የአፍንጫችን የላይኛው አካል ኳሽኳሽ የሚባለው ማለት ነው። ከዚህ የሚወጣው ጉና ነው። ጉና ፊደል ነው አይደለም? በዑለሞች መሃል የተጅዊድ ዑለሞች መሃል ኺላፍ አለበት። ጉና ብሎ ማለት ምን ማለት እንደሆነ ከአሁን ቀደም ጠቅሰናል። ሰውቱን ለዚዙን የኽሩጁ ሚን አዕላ አልኸይሹም ብለው ታዕሪፍ አድርገውታል። ከአፍንጫችን ከላይኛው አካል የሚወጣ ደስ የሚል ድምጽ ሲሆን ኑንና ሚም በሸዳ በሚነበብበት ጊዜ የሚፈጠር ነው ብለዋል። ለዘን ጉናን እንደ ፊደል የቆጠሩት ዑለሞች ከአፍንጫ ከላይኛው አካል ይወጣል ብለዋል። ኑን ፊደል ኢኽፋና ኢድጋም ተደርጋ ስትነበብም ከዛ እንደምትወጣ ቀደም ሲል ጠቅሰናል። እነሆ ይህ አጠር ባለመልኩ ቀለል ባለመልኩ መኻሪጀል ሑሩፍን ለተማሪዎች ለማግራት የተሞከረ ደርስ ነው። ሐቂቃ በጣም ሰፊ ነው። በመኻሪጀል ሑሩፍ ዙሪያ ብዙ የሚዳሰሱ ነጥቦች አሉ። ላኪን እንደ ጀማሪ በዚህ እንብቃቃለን ኢንሻአላህ ተዓላ። በቀጣይ ሲፋተል ሑሩፍ የሚባሉ ትምህርቶች ልንዳስስ እንችላለን ወደፊት። ያኔም አንዳንድ ተጨማሪ መረጆችን ልንጠቅስ እንችላለን። ዛሬ የምናነበው ሱረት አልበይና ነው። ብስሚላሂ الرحمن الرحيم لم يكن الذين كفروا من أهل الكتاب والمشركين منفكين حتى። ለም የኩን በምንልበት ጊዜ ለም የኩን ለሚ ብለው ሚምን ከስራ የሚያደርጉ ሰዎች ይገጥማሉ። አንዳንዴ ለሚ ብለን ሚሙን ከስራ እናደርገውም ለም የኩን ብለን ነው የምናነበው። የኩን የሚለው ጋር ከቆመን ለም የኩን ብለን ልንቆም እንችላለን፣ ሁኔታው ካስገደደም ማለት ነው። ከማዕናው አንፃር አይቆምም። እዚህ ጋር የቆመ እንደሆነ በሱኩን ነው የምንቆመው። ላኪን ለም የኩን الذين ብለው እክትላስ አድርገው ወይም ደግሞ ኑንን ቆረጥ አድርገዋት በሱኩን የሚያነቡ ሰዎች ይገጥማሉ። ስህተት ነው። ለም የኩን الذين ለም የኩኒ ለም የኩኒ ኑኑ ከስራ ነው። ለም የኩን الذين كفروا الذين የሚለውን ዛሉን ከመኽረጁ ማውጣት ይጠበቅብናል። والمشركين منفكين منفكين ብለን ከኑን ሳኪና በኋላ ፋ መጥቷል፣ ኢኽፋ እናደርጋለን። ለም የኩን الذين كفروا من أهل الكتاب والمشركين منفكين منفكين አንልም፣ منفكين ብለን ኢኽፋ እናደርጋለን። حتى تأتيهم البينة حتى تأتيهم حتى እንላለን። ሐታ አንልም፣ ሐታ ሳይሆን ሐታ እንላለን። تأتيهم البينة تأتيهم البينة حتى تأتيهم البينة هم البينة ነው የምንለው። هم البينة አንልም። እንዲህ አይነት ስህተት ሐቂቃ ናድር ቢሆንም አለ አንዳንዴ። ሁሙል በይነ ብለን በሚም ነው የምናነበው። رسول من الله رسول من الله ላም ላይ ደመቴን አለ፣ ቀጥሎ ሚም መጥቷል። ኢድጋም ቢጉና እናደርጋለን። رسول من الله يتلو صحفا مطهرة يتلو صحفا ሐ ላይ ፈትሐቴን አለ፣ ቀጥሎ ሚም መጥቷል። አሁንም ኢድጋም ቢጉና እናደርጋለን። يتلو صحفا مطهرة ሚም ላይ ሸዳ አለ፣ ጉና ያስፈልጓል። يتلو صحفا مطهرة ሀ ላይ ሸዳ አለ፣ ሀ ላይ ሸዳ አለ። مطهرة ብለን እናጠብቀዋለን። فيها كتب قيمة كتب قيمة ባላይ ደመቴን አለ፣ ቀጥሎ ቃፍ መጥቷል። ኢኽፋ ነው የምናደርገው። فيها كتب قيمة كتب قيمة እንላለን። ያ ላይ ሸዳ አለበት። قيمة قيمة ብለን ላላ እናደርገውም قيمة እንላለን። وما تفرق الذين أوتوا الكتاب إلا وما تفرق ራ ጠበቅ ወፈር እናደርጓለን። تفرق تفرق ብለን ደግሞ ተክሪር አናደርግም። ላ ራን ስናነብ ካጠበቅነው ምላሳችን ይነጥራል። ይሄኔ ራው ሊደጋገም ይችላል። ራን መደጋገም ተገቢ እንዳልሆነና መጠንቀቅ እንደሚያስፈልግ የተጅዊድ ዑለሞች ነዝማቸውም ላይ ይሁን ነስራቸው ላይ አሳስበዋል። وما تفرق تفرق ብለን ራን ጠበቅ እናደርገዋለን፣ ቃፍን እናወፍራለን። الذين أوتوا الكتاب الذين ዛል ፊደል ልብ ማለት ያስፈልጋል። أوتوا الكتاب أوتوا ነው የምንለው፣ أوتوا الكتاب አንልም።
ዋው ስላለ أوتوا الكتاب እንላለን። إلا من بعد إلا من بعد ኑነ ሳኪና ቀጥሎ ባ መጥቷል። ኑነ ሳኪና ቀጥሎ ባ ከመጣ ኢኽፋ ነውና የምናደርገው إلا من بعد من بعد እንላለን። ما جاءتهم ما جاءتهم ብለን ሳብ እናደርገዋለን። መድ ሙተሲል ዋጅብ ነውና ما جاءتهم البينة وما أمروا إلا ليعبدوا الله وما ሳብ እናደርጋለን። أمروا እንደዚሁ እንስበዋለን። ይህ መድ ሙንፈሲል ነው፣ ላኪን የሳበን መቅራቱ ይሻላል ብለናል። እየሳበን ለኛ እንደ ጀማሪ አሕካሞችን ቀስ ብለን ለመረዳት በጥሞና ለመቅራት መሳቡ ሙንፈሲሉንም እንደ ሙተሲሉ የሳበን መቅራቱ ይመረጣል። ኢማም ሐፍስ ረሒመሁላህ ተዓላ ሁለቱም ነው ያሏቸው። ኢላ ሊያዕቡዱላህ ሙኽሊሲነ ኢላ ሊያዕቡዱላህ ሙኽሊሲነ ሊያዕቡዱላህ ሃ የመጨረሻው ፊደል ፈትሐ ነው። ኢላ ሊያዕቡዱላሁ አንልም። ኢላ ሊያዕቡዱላሁ አንልም። ኢላ ሊያዕቡዱላህ ሙኽሊሲነ ለሁዲን ሙኽሊሲነ ኻ ፊደል እንደዚሁ ሷድ ፊደል የስቲዕላ ፊደሎች ናቸው። ሷድን እናወፍረዋለን፣ ኻንም እናወፈራታለን። ሙኽሊሲነ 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 አንልም። ሷዱ መወፈር አለበት። እንደዚሁ ሙክሊሲነ አንልም፣ ካፍ አናደርገውም። ሙኽሊሲነ ነው የምንለው። ሑነፋአ ሑነፋአ ወዩቂሙ ሰላተ ሑነፋ የሚለውን እንስበዋለን። መድ ሙተሲል ነው። ሑነፋ ብለን አይደለም እንቆመው፣ ከቆመን በሐምዝ ነው። ሑነፋ ብለን በሐምዝ እንቆማለን። ከቆመን ብንቀጥልም ነፍሰ ሸይ ነው። ሐምዙ ግን ፈትሐ ይሆናል። ወዩቂሙ ሰላተ ወዩቂሙ ሰላተ ሷዱን ጠበቅ እናደርገዋለን። ወዩእቱ ዘካተ ወዩእቱ ዘካተ ወዩቱ ዘካተ ብለው የሚቀሩ ሰዎችን እንሰማለን። ወዩቱ በሐፍስ ዩቱ ብለው ተብሎ አይቀራም። በሌላ ሪዋያ ይቀራል። ላኪን እዚህ በሐምዝ ነው የምንቀራው። ወዩእቱ ዘካተ ወዩእቱ ዘካተ እንላለን። ወዛሊከ ዲኑል ቀይመህ ወዛሊከ ዲኑል ቀይመህ ወዛሊከ ዲኑን ቀይመህ ብለው የሚቀሩ ሰዎች ይገጥማሉ። ስህተት ነው። ዲኑል ቀይማ ነው። ወዛሊከ ዲኑል ቀይመህ እንላለን። إن الذين كفروا من أهل الكتاب من أهل الكتاب ብለን ኢዝሃር እናደርጋለን። ኑን ሳኪናን ቀጥሎ ሐምዝ መጥቷል። في نار جهنم في نار جهنم ራ እናቀጥናታለን። ናሪ ስንል ከስራ ስለሆነች ጀሀነመ ኑኑን ያዝ እናደርገዋለን። خالدين فيها خالدين ኻ ወፈር እናደርገዋለን። ካሊዲነ ሃሊዲነ አንልም። خالدين فيها أولئك أولئك ከአራት እስከ አምስት መድ ሐረካ ያክል እንስበዋለን። هم شر البرية هم شر البرية ሸሩ ራው ወፍራምም ነው ሚጠብቅም ነው። ሸሩ እንላለን። ስናጠብቅና ስናወፍር ግን ራ ምላሳችን እየነጠረ መደጋገም የለበትም። አልበሪያ ራ እዚህ ጋር ደግሞ ይቀጥናል። ቀጥሎ ያለው ያ በሸዳ ይቀራል። ራ ይቀጥናል፣ ያ በሸዳ ይቀራል። ሸሩል በሪያ በሪያ إن الذين آمنوا وعملوا الصالحات إن الذين آمنوا وعملوا الصالحات وعاملوا الصالحات ብለው አይንን ሳብ በሚያደርጉ ሰዎች ይገጥሙናል። አንዳንዴ ወዓሚሉ አንልም፣ ወዓሚሉ ነው የምንለው። አሷሊሓቲ ሷዱ መወፈርና መጥበቅ መሳብም ይኖርበታል። ወዓሚሉ الصالحات አንልም፣ ወዓሚሉ الصالحات ወዓሚሉ الصالحات እንላለን። ኡላኢከ ሁም ኸይሩል በሪያ ኸይሩ ወፈር እናደርጓለን። ራ በሪያ ይቀጥናል፣ ያው ይጠብቃል። ጀዛኡሁም ጀዛኡሁም ብለን ሳብ እናደርገዋለን። ጀዛአሁም አንልም። አልፉ ደማ ነው ፈትሐ አይደለም። ጀዛአሁም ሳይሆን ጀዛኡሁም ነው የምንለው። ዒንደ ረቢሂም ዒንደ ረቢሂም ብለን ኢዝሃር አድርገነው ፈጥነን አንቀራም። ዒንደ ረቢሂም ኢኽፋ እናደርጋለን። ጀናቱ ዐድኒን ተጅሪ ሚን ተሕቲሃ ጀናቱ ዐድኒን ተጅሪ ሚን ተሕቲሃ ጀናቱ የሚለው ጋር ኑኑን ጠበቅና እንደዚሁ ጉና ከመስጠት አጥብቀንና ጉና ከመስጠት ጋር እናነበዋለን። ጀናቱ ጀናቱ ዐድንን ብለን አንፈጥንም። ጀናቱ ዐድንን ጀናቱን ዐድንን ብለው ጀናቱን ተንዊን የሚያነቡ ሰዎችን እናገኛለን። ስህተት ነው። ጀናቱ አንድ ደማ ብቻ ነው ያለው። ጀናቱ ዐድኒን ተጅሪ ዐድኒን ላይ ኑኑ ላይ ክስረቴን አለ። ቀጥሎ ታ መጥቷል። ኢኽፋ እናደርጋለን። ተጅሪ ሚን ተሕቲሃ አልአንሃር ተጅሪ ሚን ተሕቲሃ ከኑን ሳክና በኋላ ታ ሲመጣ ኢኽፋ ነው የምናደርገው። አልአንሃር አልአንሃር ኑን ሳኪና ሃ ሲመጣ ኢዝሃር እናደርጋለን። ኻሊዲነ ፊሃ አበዳ። ጀናቱ ዐድኒን ተጅሪ የሚለውን በተመለከተ ወቅፍ ላይ ብዙ ጊዜ ስህተቶች ይታያሉ። ጀናቱ ዐድኒን ተጅሪ ተብሎ አይቆምም። ጀናቲን ተጅሪ ተብሎ አይቆምም። ስህተት ነው። ጀነት ራሷ አትፈስም። ጀነት ውስጥ የሚፈሱ ወንዞች ናቸው ያሉት። ተጅሪ ብለን ከቆመን ምትፈስ ጀነት ማለት ነው። ጀነት ራሷ አትፈስም፣ ሳብት ናት እሷ። ከስሯ ያሉ አንሃሮች ናቸው የሚፈሱት። ስለዚህ ምንጊዜም ጀናቲን ተጅሪ ተጅሪ ብለን አንቆምም፣ ከጀነት ጋር በተያያዘ ማለት ነው። አልፈን መቆም አለብን፣ ወይም ደግሞ ከዛ በፊት መቆም አለብን። ተጅሪ በሚለው ቃል ላለመቆም ጥረት እናደርጋለን። ይህ ወደፊት አልወቅፍ ወልኢብቲዳ የሚል ፈስል ሲመጣ የምናየው ነው። መቆምና መነሳትን በተመለከተ ቁርአን ላይ ትልቅ ትኩረት ሊሰጥ ይገባል። መቆም የሚከለከልበት ቦታ ከተቆመ ማዕናው ይበላሻል። እንደ አዲስ መጀመር የሚከለከልበት ቦታ አለ፣ ማዕናው ይበላሻል። በል አንዳንዴ የኩፍር ቃል ሁሉ ሊሆን ይችላል። ትንፋሻችን ወደዚህ ካላዛለቀን ወደፊት ወደኋላ ብለን እንቆማለን። ሙጠር ከሆነና ካላሰበው ድምፁ ከተዘጋ ትንፋሹ ከተቋረጠ ሊቆም ይችላል። ላኪን አቅም እያለው መርጦ እዚህ ላይ መቆም የለበትም፣ ይጠላል። ረዲየላሁ ዐንሁም ወረዱ ዐንህ የሚለው ጋር ዳድ ፊደል ካሁን ቀደም እንደተጠቀሰው መውጫው የምላስ የግራ ወይም የጎን ጫፍ ከጥርሳችን ጋር በመተባበር ነውና ረዲየላሁ ረዲየላሁ ልንል ይገባናል። ረዲየላሁ አንልም፣ ረዲያ አንልም። ማዕናውም ትንሽ ይከብዳል። ሌሎች ደግሞ ረዲ አላሁ ይላሉ። ረዲ አላሁ ይሄም ስህተት ነው። ረዲ አላሁ ዐንሁም አንልም። ረዲየላሁ ዐንሁም ወረዱ ዐንህ ወረዱ ዐንህ በሃ ነው የምንቆመው። ወረዱ ዐን ብለን በኑን አንቆምም። ذلك لمن خشي ربه ذلك ዛ እንላለን። ሊመን ኸሺየ ኻ እናወፍረዋለን። ካ አንልም፣ ሓም አንልም። ሊመን ኸሺየ ረበህ ባን እናጠብቅና መጨረሻ ላይ በሃ ነው ምንቆመው። ሊመን ኸሺየ ረበህ። ነስአሉላህ ቢመኒሂ ወከረሚሂ አን የጅዐለና ሚመን የኽሸውነ ረበሁም ወየፉዙነ ቢጀነቲን ዐርዱሃ አሰማዋቱ ወልአርድ ኢነሁ ዐላ ኩሊ ሸይእን ቀዲር። ሀዛ آخر درس هذا اليوم، وبالله التوفيق. السلام عليكم ورحمة الله وبركاته.